ጠፍታችሁብኝ አታውቁም፣ አንስታችሁኛል። አሁንም ያንን ከፍታ ይዤ እንድሄድ ከእናንተ ምርቃት እፈልጋለሁ። እናንተው አሳድጋችሁኝ፣ እናንተው ራሳችሁ መርቃችሁ እንድትሸኙኝ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ተወዳጅነት ተናፋቂ እንዲሁም ደግሞ ተደናቂ ማትረፍ የቻለ ፈርጥ ነው፣ ብዙዎች ያምናሉ። ሙሉ ሕይወቱን በሙዚቃ ያሳለፈና በተለይ ደግሞ ሙዚቃን ይተነፍሳል፣ ይናገራል፣ ሰውን ያሳዝናል። ባለፉት 60 ዓመታት በላይ በቆየ የሙዚቃ ሕይወቱ የተለያዩ ትውልድን በሙዚቃ አንድ በማጣመር የቻለ ድንቅ ስመጥር አርቲስት ነው። የተለያዩ ኮንሰርቶች በሚዘፍንበት ወቅት የተለያዩ እድሜ ክልል የሚገኙ ያሉ ወገኖቻችን እንደሚታወቀው እንደ ብሔራዊ መዝሙር በሚመስል መልኩ አብረውት በመዝፈን፣ በማቀንቀን፣ አብረውት በማንጎራጎር ይዘፍናሉ። እሱ ሲጫወት ማህሙድ የዝና ጣራ ላይ መድረስ ችሏል። በህዝብ ዘንድ ከመወደዱ ከመፈቀሩ በተጨማሪ በተለያዩ ዓለም አቀፍ መድረኮች ገናና ለመሆን ችሏል። የሰዎችን ልብ ከማሸነፍ በተጨማሪ በኮንሰርት በፊት ትኬት ተሸጦ የሚያልቅለት፣ ተደጋጋሚ በመላው ዓለም በዞረባቸው ኮንሰርቶች የብዙዎችን ልብ ያሸነፈ፣ በዚህም እነ BBC World Music Award ውስጥ ሽልማቶችን ከማግኘት በዘለለ ዓለም አቀፍ በርካታ ሽልማቶችን ጠራርጎ የወሰደ፣ ባለፉት ዓመታት በኢትዮጵያ ሙዚቃ ውስጥ የገነነ፣ ለመጀመሪያ ጊዜ በተለይ መሐሙድ እንዲህ ባለ መልኩ ሊሸኝ ነው። በኢትዮጵያ ሙዚቃ ውስጥ ላደረገው አስተዋጽኦ ደግሞ በክብር ሲሸኝ የሙያ አጋሮቹ ለሱ ክብር ያቀነቅናሉ፣ ለሱ ምስክርነት ይሰጣሉ። በነገራችን ላይ በትናንትናው ዕለት በማሪዮት ሆቴል የጋሼ ዶክተር አርቲስት ማህሙድ አህመድ መጽሐፍ ተመርቆ ነበር። እጅግ በርካታ የኪነ ጥበብ ባለሙያዎች በተገኙበት በማሪዮት ሆቴል ባለፉት ዓመታት ጋሽ ማህሙድ በሰራቸው ስራዎች ዙሪያ ላይ መጽሐፉ ያውጠነጥናል። በነገው ዕለት ደግሞ ከተለያዩ አካባቢ በሚመጡ ኢትዮጵያውያኖች እዚህ የሙዚቃ ስራውን ራሱ ድምፃውያኑን ጨምሮ እዚህ የምትመለከቷቸውና እዚህ የሌሉ አሉ፣ እንደነ ኤፍሬም ታምሩ፣ ጎሳዬ ተስፋዬ፣ እዚህ መሀላችን ደግሞ ያሉት በእኔ በስተግራ በኩል ዜና ኃይለማርያም፣ ከዛ በመቀጠል አደም መሐመድ አለ፣ እንዲሁም ቡዛየው ደምሴ፣ ወንደሰን መኮንን፣ ወንዴ ማክም አለ። ሌሎችም ድምፃውያኖች ነገ ሞቅ ደመቅ ተደርጎ ጋሼን በኢትዮጵያ ሙዚቃ ውስጥ ላደረገልን አስተዋጽኦ ክብረት ይስጥልን፣ እናመሰግናለን። ባለፉት 60 ዓመታት ምንም ያልዘፈነባቸው ያልዳሰሳቸው ታሪኮች የሉም ማለት ይቻላል። በሁሉም ዘንድ የትዝታው ንጉሥ የሆነው ጋሽ ማህሙድ አህመድ በማህበራዊ ጉዳዮች ሁሉንም ቃኝቷል ማለት ይቻላል። ሙዚቃዎቹ ምስል የሚፈጥሩ እንደሆኑ ይታወቃሉ። በድጋሚ እንኳን ደስ ያለን፣ እንኳን ለዚህ ቀን አበቃን።
ክቡራትና ክቡራን፣ መቼም ምንም የምናገረው ነገር የለኝም። ነገ በሚዘጋጀው ዝግጅት ላይ ሁላችንም፣ እኔም የሙያ ጓደኞቼም እናንተን ለማስደሰት በርካታ ድምፃውያኖች የተጋበዙ ስለሆነ መጥታችሁ እንድትሰሙት፣ መጥታችሁ እንድትደሰቱ እንደምትደሰቱ ተስፋ አደርጋለሁ። ብትመጡልኝ ደግሞ ደስታውን አልችለውም። ክቡራትና ክቡራን፣ በደመቀ ሁኔታ ነገ ስለምንጠብቃችሁ እንድትመጡልን ግብዣዬ ነው እና እናንተው አሳድጋችሁኝ እናንተው ራሳችሁ መርቃችሁ እንድትሸኙኝ በዚህ አጋጣሚ መልእክቴን አስተላልፋለሁ። አመሰግናለሁ።
ያው እንግዲህ ነገ አጃቢዎች አይደለን እኛ፣ ጋሼን ስለሆነ የምናጅበው ከሱ የተረፈውን እንጠቀማለን። በተረፈ ባለችው ክፍተት የመጣውን ሕዝብ በሚገባ አስደስተን ያው በላቡ ሻወር ወስዶ እንዲሄድ እናደርጋለን። ጥሩ ጊዜ እናሳልፋለን። እንግዲህ
ጋሽ ማህሙድ በዚህ አጋጣሚ በጣም የምወደው ማከብረው አርቲስት ነው። ከሱ የመጨረሻ መሸኛ ላይ በመገኘቴ በጣም ደስተኛ ነኝ። በነገው ዕለት ደግሞ አብረን ከህዝቡ ጋር ሆነን እንሸኘዋለን። እድሜና ጤና ይስጠው ነው ለጋሼ የምለው። አመሰግናለሁ።
ከጋሼ ጋር ብዙ አመት ሰርተናል። ከዚህ በፊትም የቲኬት ሽያጩም በጣም በጥሩ ሁኔታ እየሄደ ነው ያለው። ከዛ አልፎ ተርፎ ደግሞ ለ200 ሰዎችም VVIP ቦታ አዘጋጅተናል።
እስከ ዛሬ ድረስ ታይቶ በማይታወቅ ሁኔታ ከፍ ባለ ደረጃ የነገው ዝግጅት በጣም ውጤታማ እንደሚሆንና ጋሽ ማህሙድንም ለሀገሩ እስከ ዛሬ ድረስ ለሰራው ስራና የህዝቡ ፍቅር በነገ ዕለት የሚገለጽ ይመስለኛል።
እንኳን በኢትዮጵያ ሙዚቃ ታሪክ 60 ዓመት ላስቆጠረ ታሪካዊ ፕሮግራም እንኳን አደረሰን እላለሁ። ጋሼም እንኳን አደረሰህ እላለሁ። እንግዲህ የሚሸኘው የኢትዮጵያ ሙዚቃ አንዱ ቅርንጫፍ ይሸኛል። እንግዲህ አሁን አንዱ ቅርንጫፍ ይሸኛል ስል ከመድረክ ማለት ነው። እዚህ ታሪካዊ መድረክ ላይ ተገኝቼ ጥቂቷን አሻራዬን ለማሳረፍ በመቻሌ እጅግ ታላቅ ደስታ ይሰማኛል። ጋሼ ከዚህም በላይ እድሜና ጤና ይስጥህ እላለሁ። እኛም ጥሩ ዝግጅት እንግዲህ ተዘጋጅተናል። እንዳትቀሩ። እንግዲህ ሙዚቃ አንዷ ቅርንጫፍ ትሸኛለች። በዚህ ታሪካዊ መድረክ ላይ እንዳትቀሩ፣ አብረን ጥሩ ጊዜ እናሳልፋለን። Thank you።
ዝግጅት ሲደረግበት ነበር። ኮሚቴም ተዋቅሮ ባለፉት 2 ዓመታት ዘርፈ ብዙ ስራዎች ሲሰሩ ቆይተዋል። ጋሼን ለመሸኘት ጥረት ሲደረግ በርካቶች እንደምታውቁት በኢትዮጵያ ሙዚቃ ውስጥ ትልልቅ አስተዋጽኦ ያደረጉ ሰዎች በዚህ ደረጃ አልተሸኙም። ለመጀመሪያ ጊዜ ነው ለጋሽ ማህሙድ በዚህ ደረጃ ሽኘታ የሚደረግለት። መጽሐፍ ተጽፎለታል፣ ሲዲ ተዘጋጅቶለታል። በተለይ የሙያ ጓደኞቹ ስለሱ ምስክርነት ይሰጣሉ። የሙያ ጓደኞቹ ደግሞ ያቀነቅናሉ ማለት ነው። Surprise ተጋባዥ እንግዶችም በነገው ዕለት ዝግጅት ያደርጋሉ።
ነገ ምናልባት የተጠየቅኩት ጥያቄ ነገ እጫወታለሁኝ፣ ግን የተወሰኑ ሙዚቃዎች ነው የምጫወተው። ግን ህዝብን እንደሚያስደስት እና እንደሚያስመጣ እንደሚያስጮህ ተስፋ አደርጋለሁ እና በደንብ ቀርቤ የምችለውን እሰራለሁ እና እንዳትቀሩብኝ እና የእናንተ መምጣት ለእኔ ክብር ነው። እስከ ዛሬም ጠፍታችሁብኝ አታውቁም፣ አንስታችሁኛል። አሁንም ያንን ከፍታ ይዤ እንዲሄድ ከእናንተ ምርቃት እፈልጋለሁ። አመሰግናለሁ።